ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ መጥቻላችኋለሁ። ይህ ግለሰብ በአዲስ አበባ የአምስት ልጆች እናት ሚስቱን በጩቤ ወጋግቶ በ16 ላይ በጩቤ ወግቶ ተሰውሯል ማለት ነው። እንግዲህ መረጃውን ላንብብላችሁ። ሁላችሁም ይሄን ቪዲዮ share አድርጉ። ሁላችሁም ዩቱበሮች ከጀማሪ እስከ መካከለኛ እስከ ትልቅ ሚዲያ ያላችሁ ዩቱበሮች ማለት ነው። ይሄን ወንጀለኛ የተሰወረውን ሁላችሁም ድምጽ ሆኑ እንዲገኝ ማለት ነው። ያው ህግ እንኳን ባይኖር ሀገራችን ያው ህግ ስለሌለ ነው እንግዲህ ማንም ሚስቱን ይገላል፣ ልጁን ይገላል። ሰው እርስ በራሱ እየተገዳደለ አስፈላጊውን ህግ ስለማይሰጥ እንግዲህ ሰው እያለቀ ነው። በተለይ በአዲስ አበባ ማለት ነው። በተለይ በአዲስ አበባ በቃ የሌቦችና የገዳዮች መኖሪያ ከተማ ነች። እውነት ለመናገር በጣም ያማል። እንግዲህ መረጃውን ማለት ነው ሁላችሁም አዳምጡኝ፣ share አድርጉ፣ share አድርጉ። ይህ ግለሰብ መሐመድ ፈረጃ ይባላል። በአዲስ አበባ የአምስት ልጆች ሚስቱን በጩቤ 16 ቦታ ወጋግቶ የጠፋው ግለሰብ በሚስቱና በአምስት ልጆች እናት ላይ በጠራራ ፀሐይ ፊቷን፣ አንገቷን፣ እጇን፣ ጀርባዋን፣ ትከሻዋን በአጠቃላይ 16 የሰውነት ቦታዎች ላይ ከፍተኛ ጉዳት በማድረስ እስትንፋሷን ለመቁረጥ በስለት ጭካኔ በተሞላበት መልኩ በተደጋጋሚ ወቅቷት ጠፍቷል ይላል መረጃው ማለት ነው። ይህ ሰውዬ ያያችሁ ባካችሁ በዚህ ስልክ ቁጥር አሳውቁን። ስልክ ቁጥር 0911 70 39 21፣ እደግምላችኋለሁ፣ 0911 70 39 21፣ 09 70 71 71 02፣ 09 70 71 71 02። በሴት ልጅ ላይ በደል ይቆም ይላል። በዚህ ቁጥር እንግዲህ ሁላችሁም የምታውቁ ካላችሁ ይሄን ቪዲዮ share እያረጋችሁ ሁላችሁም ዩቱበሮች share በማድረግ ይህን ሰውዬ፣ ይህን ወንጀለኛ ሰውዬ ማለት ነው እንዲገኝና አስፈላጊውን ቅጣት እንዲሰጠው እናድርግ ማለት ነው። ሁላችሁም share አድርጉ። እውነት ለመናገር እኔ ይገርመኛል፣ በጣም ይገርመኛል። እንዴት ነው አዲስ አበባ ላይ የሚፈጸመው ወንጀል በጣም ከቀን በቀን እየተስፋፋ ነው ያለው። በተለይ አዲስ አበባ የወንጀለኞችና የሌቦች መኖሪያ ነው። በቃ ንጹህ ሕዝብ ሰርቶ አደር መልካሞች ሰዎች እንዳይኖሩባት እየተደረገ ነው። እንግዲህ ሰቡ እስቲ እንግዲህ በአምስት ልጆቹ እናት ላይ እንግዲህ ሰቡ ተፈላጊ አቶ መሐመድ ፈረጃ ይላል። ሁላችሁም share አድርጉ፣ ሁላችሁም share አድርጉ። ዩቱበሮቹ ደግሞ ሁላችሁም ማለት ነው ድምጽ ሆኑ። ትላልቅ ሚዲያ ያላችሁ እነ ታጠቅ እና አቡ ሌሎችም ትላልቅ ሚዲያ ያላችሁ ዩቱበሮች፣ በነገራችን ላይ ግን ማለት ነው እኔ በጣም ይገርመኛል። ዩቱበሮች በተለይ በሀገር ጉዳይ በተለያዩ ጉዳዮች ነገር share አያደርጉም፣ ድምፅም አይሆኑም። ለምንድን አላውቅም። በሳውዲ ወንድሞቻችን በእስር ላይ እየተሰቃዩ ነው። ለእነሱ ድምጽ መሆን ነበረባቸው። አብዛኞች በተለይ ዩቱበሮች የአረብ ሀገር ኑሮ አይተዋል፣ ግን ድምጽ መሆን የለም። በቃ ዝም ብለው ሌላ ሌላ ነገር ነው የሚሰሩ ማለት ነው። እባካችሁ ሁላችሁም ድምጽ ሆኖ እና እንደዚህ አይነት ወንጀል ሲሰራ ለምንድን ነው ሁሉም ድምጽ የማይሆን? ለምንድን ነው መንግስት እኛ የኛ ድምጽ እኮ ዋጋ አለው። ለምንድን ነው እኛ ድምጽ ሆነን ማለት ሁላችንም ማለት ነው መቼም ሁላችን ድምጽ ሆን ውሳኔ መቼም ጥሩ ውሳኔ እንደሚገኝ ተስፋ አለኝ እና እባካችሁ ድምጽ ሆኑ። ይህን ግለሰብ ደግሞ ማለት ነው ሁላችሁም share በማድረግ ቪዲዮ በመስራት ድምጽ በመሆን ይህን ወንጀለኛ በልጆቹ እናት ላይ ጭካኔ በተሞላበት በሰውነቷ ክፍሏ ላይ እንደዛ አድርጓል እና እባካችሁ ሁላችሁም share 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 አድርጉ ይሄን ቪዲዮ ማለት ነው። እናንተም ደግሞ ዩቱበሮች እባካችሁ ያላችሁን አስተያየትና ሀሳብ እየሰጣችሁ ይህን ሰውዬ እንዲገኝ አድርጉና አስፈላጊውን ቅጣት እንዲቀጣው። በነገራችን ላይ ግን እንግዲህ አዲስ አበባ ላይ ሕግና ደንብ የለም፣ ቅጣት የሚባል የለም። ህጻናት እየታረዱ፣ ሴቶች እየተደፈሩ፣ ብዙ ነገር ወንጀል እየተደረገ፣ ንጹሐን እየተገደለ ፍርድ የለም።
ይታሰራል፣ ከወር በኋላ ይለቀቃል። ወይም አሁን እንግዲህ የሰውዬ ከ16 ላይ ሚስቱን የልጆቹን እናት አብረው የኖሮችን እንግዲህ ወቅቶ ተሰውሯል። የለም። እና እባካችሁ ሁላችሁም share አድርጉ። እንግዲህ ማለት ነው እኛ ብዙ ብናወራ ብንለፈልፍ ዋጋ የለውም አይደለም። ስለዚህ ሁላችሁም ጸሎት አድርጉ ወገኖቼ። እኔ ማርያምን አሁን በጣም እየፈራው ነው። እግዚአብሔር ነው የምላችሁ፣ በጣም እየፈራው ነው። በጣም እኔ እንጃ ፈራው። አሁንስ በጣም ነው በቃ እኔ እንጃ የሀገራችን ሁኔታ በጣም ያስፈራል። እንግዲህ ሰው ባል በሚስቱ ላይ፣ ልጅ በአባቱ ላይ እንደዚህ በቃ እኔ እግዚአብሔር ነው የምላችሁ። በእኔ በቃ ይሄ 3 አመት በቃ ስንት ነገር አተናል መሰላችሁ። ስንት ነገር በተለይ አብይ መንግስት ሆኖ ከተመረጠ ስንት ነገር በቃ ማርያምን ሰው እንደ ጎርፍ ነው የሚያልቀው። የሰው ደም እንደ ጎርፍ ነው የሚሄደው። እንዴ የሴት እኔ እግዚአብሔር ነው እላችሁ። እኔ እንጃ በጣም እኔ ብቻ ወዴት እንጮሃለን? መንግስት አለን ብለናል፣ ግን የለንም። እንደዚህ ህዝብ እያለቀ ነው። አንድ ብሔር ተመርጦ ይገደላል። ህዝብ ባለበት በኖረበት በሀገሩ ይህ የሰው ልጆች ንጹሐን እየተገደሉ አስፈላጊውን ቅጣት አይሰጣም። አስፈላጊውን ህግ እኮ ቅጣት እኮ ቢሰጠው እኮ ወንጀል እንደዚህ አያስፋፋም ነበረ። እና እውነት በጣም ነው የማዝነው እግዚአብሔርን። እኔ ህግና ደንብ በሌሎች ሀገር በጣም እቀናለሁ። የሌሎች ሀገር ህግና ደንብ ገብቶ ሀገራችን መቼ ለወንጀለኞች፣ ለገዳዮች፣ ለሌቦች እንደዚህ እንደ ሌሎችም ሀገሩ አስፈላጊውን ተሰጥቶ ማየት እና እናፍቃለሁ። በቃ የሀገሬ ሰላም፣ ሀገሬ ህዝቦቿ በሰቀቀን ነው ያሉ። ሁሉም አሁን እኮ ማርያም ነው ማምሸት እንደ ድሮ መጫወት መሳቅ የለ። ሁሉም ልክ እንደ ድሮ በ12 ሰዓት ነው የሚሰበሰበው። ለምን? ሀገራችን ሰላም ስላልሆነ። እና እውነት ለመናገር በጣም ያሳዝናል። ሁላችሁም ይሄን ቪዲዮ share አድርጉ። ዩቱበሮች ጀማሪዎችም የእናንተ ድምጽ አስፈላጊ ሆኖና ይህ ጨካኝ አረመኔ የሆነ ሰውዬ እንዲገኝ ሁላችሁም share አድርጉ። ቅጣት እንኳን ተሰጠው ባይባልም ቢያንስ ያው እያዝና አመትም ሆነ 2 አመት ይዘው ነው የሚለቁት። ከዛ ውጪ አያስሩትም መቼም። እና አስፈላጊውን ቅጣት እንዲያገኝ ያው እንዲያገኝ ይባል እንጂ ማግኘት አያገኝም። ያው ብቻ share አድርጉ ወገኖቼ። እና በሚደረገው ነገር በሚታየው ነገር እጅግ በጣም ያሳዝናል፣ ያማል ወገኖቼ፣ ያማል። ሀገራችንን ወዴት እንደሄደች እየሄደች እንደሆነ አናውቅም። ህዝባችን እያለቀ ነው። ህዝባችን በጣም እያለቀ ነው፣ እየተሰቃየ ነው። በራብ በኑሮ ውድነት የሚሰቃየው ይበቃ ነበር። ራቡስ መቼም አሁን ደግሞ እንደዚህ በቃ እኔ እግዚአብሔርን ታዲያ ከማን ነው የሚኖረው? ታዲያ ከባል ጋር ከማን ይኖራል? ማርያምን ህዝባችን ተጨካከነ። ግን ምንድን ነው? አይ አዲስ አበባ ወይ አዲስ አበባ ወይ አዲስ አበባ ወይ እንደዚህ እንደው ግሚት የመትተበል አዲስ አበባ እንደው እንደዚህ እንደው በቃ የንጹሐን ደም መፍሰሻ ትሁን። አይ ጉድ፣ አይ ጉድ፣ አይ ጉድ! የአፍሪካ መዲና ተብላ የተሰየመችው ከተማ እንዲህ እንዲህ ምስኪን ንጹሐን ደም በቃ በንጹሐን ደም እኮ ታጠበች ማለት እችላለሁ። ማርያምን አዲስ አበባ እኮ አሁን ስንት ህፃናት ታረዱባት፣ ስንት ሴቶች ተደፈሩባት። በጣም አዲስ አበባ አሁን ከፍተኛ እንደውም ይሄ ያላየነው ወንጀል ነው እንጂ ብዙ ወንጀል ስንት የሰው ህይወት ተበላሸባት። ስንት ስንት በቃ በስር ለስሩ ብዙ ወንጀሎች ብዙ ነገሮች ይሰራሉ። ብቻ እግዚአብሔር እሱ ፍርድን ያምጣ ነው የምለው እንጂ ከመንግስት ከሰው እኔ ይገኛል አይደለም። እና ሁላችሁም ይሄን ቪዲዮ share አድርጉ። በተረፈ ወገኖቼ ጸሎት አድርጉ፣ ዱዓ አድርጉ። እንደ በቃ ማለት በጣም የሚያስፈራ ጊዜ ነው እየመጣብን ነው። በተለይ በእኛ በኢትዮጵያን በሀገራችን ብቻ አይደለም፣ በሁሉም በቃ በእኛ ላይ ሁሉ ነገር ጸንቶብናልና ጸሎት አድርጉ። ይመቻችሁ። Share አድርጉ ቪዲዮ።